በጋምቤላ ክልል ከጤና ተቋማት ይልቅ በቤት ውስጥ የሚወልዱ እናቶች በርካታ መሆናቸውና ይህም ለህልፈተ ሕይወት እያጋለጣቸው መሆኑን ሰምተናል። ይህንን የሰማነው ደግሞ በክልሉ የሚስተዋሉ የስነ ተዋልዶ ጤና ችግሮችን በሚመለከት ከክልሉ ጤና ቢሮ ጋር አዲስ ነገር አድርጎት በነበረው አጭር ቆይታ ነው። የጤና ቢሮ ኃላፊ አቶ ሮድ ገቶች በዚሁ ጊዜ እንደነገሩን ከፍተኛ የደም መፍሰስን ጨምሮ በወሊድ ወቅት በሚያጋጥሙ የተለያዩ የጤና እክሎች ምክንያት የእናቶች ሞት ቁጥር ከሌሎች ክልሎች አንጻር በጋምቤላ ክልል ጨምሮ ይስተዋላል። በቅርቡ ወደ ክልሉ አቅንታ የተመለሰችው ሪፖርተራችን ሳምራዊት ባዬ ይህንኑ የተመለከተ ዝርዝር ጥንቅር ይዛ ተመልሳለች። ቀሪውን ደግሞ ከዘገባው እንከታተላለን።
በዓለማችን ከወሊድ ጋር ተያይዞ በሚከሰት ከፍተኛ የደም መፍሰስ ምክንያት በየዓመቱ በሺዎች የሚቆጠሩ እናቶች ለሞት ይዳረጋሉ። ይህም የእናቶችን ሕይወት እስከ መንጠቅ የሚደርሰው ከፍተኛ የደም መፍሰስ የሚያጋጥመው ከወሊድ በፊት፣ በምጥ ጊዜና ከወሊድ በኋላ ሊሆን እንደሚችል የጤና ባለሙያዎች ይናገራሉ። ታዲያ መሰሉን ችግር ሙሉ በሙሉ ማስቀረት ባይቻልም እንኳን ቢያንስ እናቶች በወሊድ ወቅት ደህንነታቸው የተጠበቀ እንዲሆን በተለይም በእርግዝና ወቅት የሐኪም ክትትል እንዲያደርጉ ነው ሙያተኞቹ አበክረው የሚመክሩት። ሆኖም እንደ ኢትዮጵያ ባሉ በማደግ ላይ በሚገኙ ሀገሮች የሚኖሩ እናቶች በተለያዩ ገፊ ምክንያቶች ወደ ጤና ተቋማት ከመሄድ ይልቅ በቤት ውስጥ መውለድን ይመርጣሉ። ለአብነትም በኢትዮጵያ ውስጥ በሕክምና ባለሙያዎች በታገዘ ክትትል በጤና ተቋማት የሚወልዱ እናቶች ከግማሽ በመቶ ብዙ የበለጡ አለመሆናቸውንም የጤና ሚኒስቴር መረጃዎች ይጠቁማሉ። የሚኒስቴር መስሪያ ቤቱ መረጃዎች እንደሚያመላክቱትም በኢትዮጵያ ውስጥ ከዛሬ 15 ዓመት በፊት የደም መፍሰስን ጨምሮ በወሊድ ወቅት በሚያጋጥሙ ችግሮች የተነሳ በየዓመቱ 30 ሺህ የሚደርሱ እናቶች ሕይወት ይቀጥፍ የነበረ ሲሆን ይህ ቁጥር አሁን ላይ በየዓመቱ 14 ሺህ ደርሷል። የሞት መጠኑ መቀነስ ይታይበት እንጂ አሁንም ወደ ጤና ተቋማት ሄደው የሚወልዱ እናቶች ቁጥር በሚፈለገው ልክ አለመሆኑ ችግሩ ከነአሳሳቢነቱ መቀጠሉን እንደሚያመላክትና በተለይም ይህ ችግር ከሚስተዋልባቸው የሀገሪቱ አካባቢዎች የጋምቤላ ክልል አንዱ መሆኑንም ሰምተናል። በክልሉ ከሌሎች የሀገሪቱ ክልሎች በበለጠ መልኩ በቤት ውስጥ የሚወልዱ እናቶች ከፍተኛ መሆናቸውን የሚናገሩት የክልሉ ጤና ቢሮ ኃላፊ አቶ ሮድ ገቶች ይህም እናቶችን ለሞት እያጋለጣቸው መሆኑን ያስረዳሉ።
የእናቶች ሞት በጣም እጅግ የከፋ ነው። ከሌሎች ክልል ጋር ስናይ ጋምቤላ በከፍተኛ ደረጃ ላይ ነው የሚገኘው። በእርግጥ አሁን data እንደሚያሳየው almost 50% የሚሆኑት እናቶች በቤት ውስጥ ሆነው ነው የሚወለዱት። ይህ እንግዲህ ስናይ ለሞት የሚያዳርግ ነገር ስለሆነ።
የጤና ቢሮ ኃላፊ እንደሚሉትም የእናቶች ሞት አሳዛኝ ከሚያደርገው ጉዳይ አንዱ የእርግዝና ክትትል በማድረግ በባለሙያዎች እገዛ በጤና ተቋማት እንዲወልዱ በማስቻል ህልፈታቸውን ማስቀረት ይቻል የነበረ መሆኑ ነው። ለዚህም ችግር ዋነኛ ምክንያት ናቸው ብለው ኃላፊው እንደነገሩን ከሆነ በክልሉ ካለው ባህልና የአኗኗር ሁኔታ ተጽዕኖ ባሻገር የጤና አገልግሎት ተደራሽነት ሌላው እስካሁን ሊታለፍ ያልቻለ ፈተና ነው ብለዋል። ይህንን ፈተና አልፎ የእናቶች ሞትን ለማስቀረት ታዲያ በክልሉ በሚገኙ በእያንዳንዱ ሆስፒታሎችና ጤና ተቋማት አምቡላንሶችን በማዳረስ የግንዛቤ ማስጨበጫ ትምህርት በመስጠት ችግሩን ለማስቀረት እየተሰራ መሆኑን ኃላፊው ነግረውናል።
ብዙ ጥረት እያደረግን ነው። በተለይ ለሁሉም ተቋማት አምቡላንስ ከማሟላት አንጻር፣ እነዚህ basic የሆኑትን የመንገዶች፣ የትምህርትም ስራ ጤና ብቻ ሳይሆን ከሁሉም ከሌሎች ተቋማት ጋር ተባብረን እነዚህ የሴቶች ቤት ውስጥ ከመውለድ እንዲያቆሙ ብዙ ስራ እየሰራን ነው።
በሌላ በኩል በጋምቤላ ክልል የሚስተዋለው ያለ ዕድሜ ጋብቻ ሌላው ተጨማሪ ችግር መሆኑን የሰማን ሲሆን መሰል ችግሩን ለማስቀረት ሴቶች ከትምህርታቸው እንዳይስተጓጎሉ የግንዛቤ ማስጨበጫ ስራ እየተሰራ ነው ብለዋል።
Early marriage ለብዙ ነገር ያጋልጣል። በተለይ ሴቶች ጤና ላይ በጣም ብዙ ጉዳት ነው የሚያደርሰው። በተለይ የሚወልዱትን ልጆች የነሱም ጤናም ሲታይ ዘግይቶ ከሚያገባ ሰው ጋር compare ሲደረግ በጣም ትልቅ ልዩነት ነው ያለውና እሱ እንዳይከሰት ትምህርት እየሰጠን ነው ከትምህርት ቢሮ ጋር በመሆን። በተለይ ህጻናት ትምህርት ሄደው ብዙ እንደዚህ ችግሮች ጋር ወደ ችግሮች ሳይጋለጡ ብዙ ስራ እየሰራን ነው።
ይህንን ያለ ዕድሜ ጋብቻ ለማስቀረት ከዓመታት በፊት የተለያዩ ስራዎች ተጀምረው ሲሰሩ የቆየ ሲሆን፣ የጋምቤላ ክልልን ጨምሮ በተለያዩ የሀገሪቱ አካባቢዎች በተለይም ኮሮና ቫይረስ ስርጭት ጋር ተያይዞ ትምህርት ተቋርጦ በነበረባቸው ወራት ችግሩ እንደገና የማንሰራራት አዝማሚያዎች እንደተስተዋሉባቸው ሲነገር መቆየቱ ይታወሳል።